የጸሎት ሁኔታ የማያውቅ ትውልድ ተነስቶ ገብረ መንፈስ ቅዱስ አያማልድም ሲል ምን ይሁን? ማን ይፍረድ? እግዚአብሔር ፈረደ። ይኸው እግዚአብሔር የተለያየ ደዌን አመጣ፣ የተለያየ መቅሰፍትን አመጣ። ይሄ ፍትሐ እግዚአብሔር የእግዚአብሔር ፍርድ ይባላል። ስለዚህ የወጡትን እግዚአብሔር ይመልሳቸው።
አሜን።
ቅዱሳን አያማልድም፣ ድንግል ማርያም አታማልድም የሚሉትን ልባቸውን መልሶ አንደበታቸውን ያማልዳሉ፣ ያስታርቃሉ እንዲሉ ያድርጋቸው ብላችሁ እግዚአብሔርን ለምኑት። ያድርጋቸው፣ ይመልሳቸው፣ ይመልሳቸው፣ ይመልሳቸው። እንዴት አድርገን ነው ውለታቸውን የምንከፍለው የቅዱሳንን? እናንተማ የታደላችሁ ናችሁ ምዕመናን። እናንተን አይደለም እንዲህ የምንላችሁ እኮ አያማልዱም የሚሉትን መናፍቃን ነው እንጂ እናንተማ በዓሉን ለማክበር መጥታችኋል፣ ዝክሩን ዘክራችኋል። ሊቃውንቱ ማሕሌቱን ከዋዜማው ጀምራችሁ ቁማችሁ ገብረ መንፈስ ቅዱስ እያላችሁ ገብረ መንፈስ ቅዱስ ሞተከ ታብዕል ኢትዮጵያ ከመ ሞተ ጴጥሮስ ወጳውሎስ ታብዕል ሮሜ አይደለም? ሮሜ ጣሊያን የጴጥሮስ የጳውሎስን በዓለ ዕረፍት እንደምታከብር ኢትዮጵያ ደግሞ ታብዕል ሞተከ ገብረ መንፈስ ቅዱስ ታብዕል ኢትዮጵያ፣ ኢትዮጵያ ታከብርልሃለች ይላል መጽሐፉና ልታከብር ነው የመጣችሁና ክብሩን ያድላችሁ።
አሜን።
እናንተን አይደለም ቤተክርስቲያን መልእክቱን የምታስተላልፍ ላልመጡት ለካዱት ነው። ይህ የ100 ዓመት ጸሎት እግር የቆመበት ዛሬ ፈዋሽ ነው። ቅድም ምን ብያችኋለሁ? መድኃኒት አለ ብያችሁ የለ? በሉ እንግዲህ አንዱን መድኃኒት እዚሁ ላይ ጨርሼው ልሂድ፣ ሁለተኛውን መጨረሻ እናገራለሁ። አንዱ ይሄ ነው። ገብረ መንፈስ ቅዱስ 100 ዓመት በእግራቸው ቁመው እንባቸውን እያፈሰሱ እጃቸውን ዘርግተው ዓይናቸውን ወደ ሰማይ አቅንተው ያለ እረፍት የጾሙበት የጸለዩበት ጸበል መድኃኒት ነው። በየቤታችሁ የአቡነ ገብረ መንፈስ ቅዱስን ጸበል አስቀምጡ፣ ቤታችሁን እርጩ። የቻላችሁ ዝቋላ ሄዳችሁ ከዚያው ካለበት አምጡ። ያልቻላችሁ ከዚሁ ጽላቱ አለ። 3 ጽላት እዚህ ላይ አለ። አሁን የአቡነ ገብረ መንፈስ ቅዱስ፣ የአቡነ አረጋዊ፣ የቅዱሳን አባቶቻችን፣ የጴጥሮስ የጳውሎስ ይህን እየወሰዳችሁ ከዛሬ ጀምሮ ይህ በሽታ ለሊቃውንት ለመምህራንም፣ ለቀሳውስት፣ ለዲያቆናትም ለሁላችንም ትጥቅ እንድንታጠቅ የሚያስታጥቅ ነው። ቀሳውስት ዲያቆናት ጸበል ስጡን ብለው ምዕመናን ሲመጡ እንዳሰለችው አደራችሁ በሰፊው ስጧቸው። ይህ ሰው ሁሉ አሁን መድኃኒት ይዞ ሊሄድ ነው። ማን ነው የሚሰጠው? ዲያቆናት ፈቃደኞች ናችሁ? ቀሳውስት ፈቃደኞች ናችሁ? ይኸው ፈቅደናል እንሰጣቸዋለን ብለዋቸዋል። መድኃኒቱ ይሄ ነው። የአቡነ ገብረ መንፈስ ቅዱስ ጸበል ይዛችሁ እንድትሄዱ። እንዲያውም ነገ መጻጉዕ ነውና በየቤተ ክርስቲያኑ የሚሰጠው ትምህርት የጸበልና የእምነት ነው። የዮሐንስ ወንጌል ምዕራፍ 9ና ምዕራፍ 5፣ ምዕራፍ 9 ስለ እምነቱና ስለ ጸበሉ ጭቃውን አፈሩን ጭቃ አድርጎ ሁርታ ጸበ ምጥባቃ ተሰሊሆም ያለው ነገ የነገው ደግሞ የመጻጉዕ በቤተ ሳይዳ መጠመቂያ ጸበል ነበረና ተጠማቂዎች እዚያ እየሄዱ ሲጠመቁ መጻጉዕ እዚያ 38 ዓመት የሚያነሳው አጥቶ የሚያገባው አጥቶ ሲጨነቅ መድኃኔዓለም መጥቶ ተነሳ አልጋህን ተሸክም ብለህ ሂድ ያለው ነውና ይህ ሰሞን ለሰባክያኑም ለመምህራኑም መጣ ለሚባለው በሽታ ትጥቅ ያስታጥቀናል። ሊቃውንቱ አሉ፣ እነ ሊቀ ጉባኤ እዚህ አሉ፣ እነ መምህር አባ ኪዳነ ማርያም አሉ። እነሱ ሁሉ በሚያስተምሩ አሁን ነገ አሁን ስለ መጻጉዕ ብቻ አይደለም። እንደው መጻጉዕማ መጻጉዕ ነው፣ ተፈውሷል፣ እንደገና ታምቧል፣ በሽተኛ ነው ስላልተጠቀመ። እንዳሁኑ ትውልድ ይፈወሳል፣ እንደገና መልሶ ይታመማል፣ በሽተኛ። መጻጉዕ እኮ የአሁኑን ትውልድ ይተካል፣ ወይም የአሁኑ ትውልድ መጻጉዕን የሚተካ ትውልድ እኮ ነው። በ40 ቀኑ ተጠመቀ፣ እናቴ ሳላውቅ ነው ያስጠመቀችኝ ብሎ ጥምቀቱን የሚክድ አይደል? መጻጉዕ ደግሞ ጌታ ፈወሰው። ኧረ የቅልብልብነት ክንፈወስከኝ እንጂ እኔ አድንሃለሁ ብሎ ጌታን በጥፊ የመታ ከዚያ የተወለደ ትውልድ አለ። አሁን ሴቲቱ በ80 ቀን ተጠምቃ አይ እናቴ ሳታውቂ ከሆነ ያስጠመቅሽኝ መጻጉዕ ይህንን ነው ተግባራዊ አድርጎ ያዳነውን መድኃኔዓለምን በጥፊ የመታ የካደ፣ ሕይወቱን መድኃኒቱን የካደ ነው። እንደዚያ ከመሆን ያድነን እግዚአብሔር አምላክ። 100 ዓመት የጸለዩበት ጸበል አለ። ያንን እንጠቀም። አንደኛው መድኃኒት ይህ ነው። ከዚያ በኋላ 100ውን ዓመት ለኢትዮጵያ ሕዝብ ከጸለዩ በኋላ ይቅር ብዬልሃለሁ፣ ምሬሃለሁ የኢትዮጵያን ሕዝብ አላቸው እግዚአብሔር አምላክ። ወጡ። ኢትዮጵያ ይቅር ስትባል ወጡ። አቡነ ገብረ መንፈስ ቅዱስ ከባህሩ የወጡ የኢትዮጵያን ተስፋ ድህን የኢትዮጵያ ሕዝብ ከኃጢአቱ ይቅርታ አግኝቷል ሲባል እኮ ነው የወጡ። ባህሩን የተዉት ከባህር ጠልቀው ከኖሩ በኋላ ኢትዮጵያን ምሪያት አለው ሲላቸው ነው የወጡ። ዛሬ ሳዘክሩ እንዳትሉ አደራችሁ። እንዲህ ያሉ አባት ናቸው። ይህ ጻድቅ፣ ይህ ቅዱስ አባት ለኢትዮጵያ ምሕረትን ያሰጡ አባት ዛሬም ያሰጧታል። ዛሬም ያሰጧታል። አትታመምም ኢትዮጵያ፣ አይዟችሁ፣ ችግር የለም። አቡነ ገብረ መንፈስ ቅዱስ ይጸልዩላታል። አሁንም አይለዩዋትም በረድኤት። አብይ ጾም ነው፣ አታጨብጭቡ ብዙ። ዛሬ እኮ የእሳቸው ዕረፍት ክብረ በዓል ሆኖ በሁለት ነው የሚከበር፣ በጾምም በዚህም ሆኖ ነው እንጂ አታጨብጭቡ፣ አያስፈልግም። በመጠኑ ነው። አብይ ጾም ሱባኤ እኮ ነው። ጭብጨባ አያስፈልግም አብይ ጾም። እና ባህሩን ትተውት የወጡ ምን ሲባሉ ነው? ምዕመናን ሴቶች ምን ሲባሉ ነው የወጡ? ኢትዮጵያን ምን ብያታለሁ ሲላቸው ነው? ምሬያታለሁ፣ የኢትዮጵያን ሕዝብ ኃጢአት ይቅር ብየዋለሁ ሲባል ነው ባህሩን ትተውት የወጡ። አሁንም የኢትዮጵያን ሕዝብ ኃጢአት ይቅር ብያለሁ ይበለን መድኃኔዓለም ክርስቶስ።
አሜን።
ዝክራቸውን ዘክሩ፣ ባህላቸውን አክብሩ። ከዚህ በኋላ ሌላውን ገድላቸውን በዝቋላ በምድረ ከብድ ያለውን ገድላቸውን ጨርሰው በኢትዮጵያ 262 በግብፅ 300 ሲደመር 300 562 ሲሆን ሲጨርሱ በምድረ ከብድ እንዳሉ ታመሙ። መጋቢት 3 ቀን መጋቢት 3 ቀን ዓርብ ነበረ ይላል። ታመሙ። እዚያ በኋላ 2 ቀን ታመሙ። ሶስተኛውን ቀን መጋቢት 5 ነው ያረፉበት ቀን ነው ዛሬ ማለት ነው። አሐዘኒ እምነግ እስከ ሰርክ ይላል ሕዝቅያስ። ከነግ እስከ ሰርክ ድረስ በሽታው ጸናብኝ። 3 ቀን ነው የሕዝቅያስ በሽታ። 3 ቀን ታመሙ። እዚያ በኋላ በሶስተኛው ቀን ቅዳሜ ለእሑድ ማታ ሲያርፉ ሰማይ በራ፣ ምድር ብርሃን ሆነች። ገዳሙ ምድረ ከብድ እንዳለ በብርሃን ተሞላ። መላእክት ብርሃን፣ የብርሃን ድባብ፣ የብርሃን ድንኳን፣ የብርሃን መጎናጸፊያ፣ ሁሉን ነገር ሰማያዊውን አልባሳት ልብሰ ተክህኖ ይዘው መጡ ወረዱ ይላል። ለምኑ? ለፍታቱ፣ ለገብረ መንፈስ ቅዱስ ፍትሐት ወረዱ ወረዱ። ከዚያ በኋላ መላእክት ሲወርዱ ያቺ ምድረ ከብድ የተባለች ገዳም ሙሉ በሙሉ በብርሃን ስትሸፈን በዙሪያው ያሉት ቅዱሳኑ ሁሉ ምንድን ነው እያሉ ሲጨነቁ መብረቅ መጣ። ግም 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 አለ፣ ነጎድጓድ ተሰማ። ለካ መድኃኔዓለም ሲወርድ ነው ነፍሳቸውን ሊቀበል ድንግል ማርያምን አስከትሎ መጣ። በመጣ ጊዜ ቅድስት ነፍሳቸው ከቅድስት ሥጋቸው በይባቤ መላእክት በመዓዛ ገነት ተለየች። ባጭሩ ተለየች። ከዚያ በፊት ቃል ኪዳን ተሰጥተዋል። ቃል ኪዳናቸው የሰጣቸው ቃል ኪዳን እስከ 15 ትውልድ ድረስ ምሬልሃለሁ፣ ዝክርን የዘከረ በዓልን ያከበረ በአንተ የተማጸነ እስከ 15 ትውልድ ምሬልሃለሁ። ከዚህ ላይ እንዲያውም አንድ እንትን አለ፣ አንድ ታሪክ ምንድን ነው የሚለው? እስከ 15 ትውልድ ድረስ ምሬልሃለሁ አላቸው። ጌታዬ ፈጣሪዬ መካኖች አሉ፣ እስከ 15 ትውልድ ድረስ ሳይወልዱ የቀሩ መካኖች እንዴት ነው የሚሆኑ አሉት። አይ ጥያቄ፣ አይ ጥያቄ አላችሁ ያልወለዳችሁ አዳምጡ ጆሯችሁን፣ ወንድም ሴትም። ጻድቁ የጠየቁላት ለኢትዮጵያ እኮ ነው። ለወለዱት እስከ 15 ትውልድ ምሬልሃለሁ ካልከኝ ለሙሴም ጽፈህ ንግረኸዋል በኦሪት ዘጸአት እንደተጻፈው። ላልወለዱት ለመካኖች በዓል የለም ያከብሩ፣ ዝክር የለም ይዘክሩ፣ በስሜ ለሚማጸኑ ገብረ መንፈስ ቅዱስ ገብረ መንፈስ ቅዱስ አማልደኝ አማልደኝ አስምረኝ ለሚሉ ለወዳጆቼ ለመካኖች እሳ እንዴት አድርገን የምትሰጠው ይህንን ቃል ኪዳን የዚህን ቃል ኪዳን ክብር እንዴት አድርገህ ትሰጥልኛለህ አሉት። ምን ይመስላችሁ ይሆን? መልሱ አጭር ነው። ሴቶቹ መካኖች የማይወልዱ ከሆነ ያንተ ወዳጆች ከሆኑ በዓልህን ካከበሩ ዝክርህን ከዘከሩ አማልደን እያሉ ከስዕልህ ተንበርክከው እስከጸለዩ ሴቶቹ ማህፀናቸው እንዲጸንስ አደርጋለሁ፣ ፈቅዳለሁ። ጥሩ። ወንዶችሳ የወንድ መካንም እኮ አለ የለም? እንዲሁም ብዙ ጊዜ ሰው የሚፋታ አልታወቅ እያለ ወይ እሷ ትሁን ወይ እሱ ይሁን አይታወቅም እየተባለ እንደዚያ የሚባል ነገር አለ። የወንድም መካን በዘር የሚመክን እና አቡነ ገብረ መንፈስ ቅዱስ ወንዱን እሳ ሲሉ የሚገርመው ነገር የወንዱንም አላቸው እግዚአብሔር አምላክ ዘሩ እንዲለመልምና ጽንስ እንዲሆን አደርገዋለሁ አላቸው። የወንዱንም ማለት ነው። ለመካኖች ሳይቀር ቃል ኪዳናቸው የሚሰራ ነው። አሁን ያልወለዳችሁ ካላችሁ መታችሁ ገድሉን እንድታዝሉ የጻድቁን ገድል የአቡነ መንፈስ ቅዱስን አዝላችሁ 3 ጊዜ ቤተክርስቲያኑን ዙሩት። ዝቋላ ብዙ ጊዜ የሚታይ እንደዚያ ነው። የአዲስ አበባ ሕዝብ ያ በአጠቃላይ ያለው ሁሉ ዝቋላ ስንሄድ ገድላቸውን ተሸክመው ሴቶች እዚህ ላይ በጆሮአቸው እንደ ሕፃን ቡንቡ ብለው እልል እያሉ ሲዞሩ ነው የምናያቸው ብዙ ጊዜ ስለሚያስወልድ ይህ ቃል ኪዳን ስላለ እድሜም አይገድበውም። ቃል ኪዳናቸው ፍጹም ነው። ለድንግል ማርያም የተሰጣት ቃል ኪዳን፣ ለመላእክት የሰጣቸው ቃል ኪዳን፣ ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት የሰጣቸው ቃል ኪዳን አምላካዊ ስለሆነ ፍጹም ነው። ቃል ኪዳኑን የሰጠ እሱ ነው። ከፈጣሪ የተሰጠ ቸርነት ነው። ከፈጣሪ የተሰጠ ችሮታ ስለሆነ ተስፋ እንዳትቆርጡ መካኖች ወንዶችም ሴቶችም ካላችሁ መታችሁ እዚህ ጻድቁ ስለታችሁን እየሰጣችሁ እየተሳላችሁ እንድታስገቡ ሁላችሁም ተስፋ አድርጋችሁ ሂዱ፣ ይሰንቃችሁ ሂዱ። እስከዚህ ድረስ ቃል ኪዳን ገብቶላቸዋል አምላካችን መድኃኔዓለም ክርስቶስ ለጻድቁ ለአቡነ ገብረ መንፈስ ቅዱስ ስሙ የተመሰገነ ይሁንልን።
አሜን።
ይህ ሁሉ ከሆነ በኋላ ነው እረፍታቸው የደረሰ። እድሜያቸው ስንት ነው? 562። ይህን ያህል እድሜ የሰጣቸው ምን ሊያደርጉበት ነው? ምን ያደርጉበት ነው? ምክንያቱም ሊበሉ እንዳንል የእናታቸውን ወተት እንኳን አልጠቡ፣ ሊጠጡ እንዳንል ውሃ አልጠጡ፣ ሊለብሱ እንዳንል ልብስ የላቸው። እስቲ ተመልከቱት። ይህን ያህል እድሜ ምን ያደርጋል? በዝቶባቸዋል አይደል? ነው አንሷቸዋል? ምን አላችሁ? ምን ሊሰሩበት? ከዚህ በላይ ቢጨምር ቅድም ብያቸዋለሁ። ለማይበላ ለማይጠጣ ለማይለብስ ሰው የእድሜ መርዘም ምን ይጠቅማል ብላችሁ ታስባላችሁ? ምን አላችሁ? አዎ ለሳቸው አይደለም። አዎ ለሳቸው አይደለም። ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ሲወለድ ለማን ነው መድኃኔዓለም የተወለደ? በእንቲአነ ተጸንሰ፣ በእንቲአነ ተወልደ፣ በእንቲአነ ተጠምቀ፣ በእንቲአነ ጾመ፣ በእንቲአነ ሐመ፣ በእንቲአነ ተሰቅለ፣ በእንቲአነ ሞተ፣ በእንቲአነ ተቀብረ፣ በእንቲአነ ተንሥአ ነው የሚለው። በእንቲአነ ዐርገ። ሊቁ ቅዱስ አግናጤዎስ ይህን ነው የሚናገር በሃይማኖተ አበው። ስለኛ ተጸነሰ፣ ስለኛ ተወለደ፣ ስለኛ ተጠመቀ፣ ስለኛ ጾመ፣ ስለኛ ተሰቀለ፣ ስለኛ ታመመ፣ ሞተ ነው የሚለው እና እሱ ራሱ ባለቤቱ የቅዱሳን አምላክ እግዚአብሔር ለኛ ብሎ እንደሞተ ሁሉ ቅዱሳንን ደግሞ ለእኛ እንዲጸልዩ ለእኛ እንዲጾሙ ነው ይህን ያህል ረጅም ዕድሜ የሰጣቸው እንጂ ለራሳቸውማ ምን ተጠቅመውበት? ምን ተጠቅመውበት? ግን ተጠቅመውበታል። ኢትዮጵያን ያህል ትልቅ አገር የኢትዮጵያን ሕዝብ ኃጢአት አስተስረውበታል፣ አማልደውበታል፣ ጾመውበታል፣ ጸልየውበታል፣ ሰግደውበታል። ለዚህ ነው የእድሜ አጠቃቀም ታውቃላችሁ? እስቲ የእድሜ አጠቃቀም እንወቅ። እስቲ በኩል እንደው በአንድ በኩል ባጭሩ አባቶቻችንና አቡነ ገብረ መንፈስ ቅዱስ ይህን ያህል ዘመን ሲኖሩ ካልበሉ ካልጠጡ እግዚአብሔርን ደስ ለማሰኘትና ሰውን ለማዳን ከሆነ የእኛ እድሜ ምንም አጭር ብትሆን 50ም ብትሆን 60ም ብትሆን ከመብል መጠጥ ጋር ስለሆነች እርግጥ የእኛ እድሜ አጭር ናት፣ አያደርሳትም። አሁን ራሱ ረፍዶባቸዋል አይደል? የገበያ ሰዓት አልፎባቸዋል አይደል? አዎ፣ እየተጨነቅን ነው። እሳቸውን እኮ ከጭንቀት ነፃ አድርጎ እንዴት አድርጎ መረጣቸውን ይገርመኛል። ከቅዱሳን ሁሉ እኮ የገብረ መንፈስ ቅዱስ ምርጫ ልዩ እኮ ነው። አንድ ልብ ነፃነት። አሁን እንዲሁኑ ብንባል ግን አሁን ሁላችን እሺ እንላለን። ልብሳችሁን አውልቁትና ጠጉር ይብቀል ብንባል እሺ ትላላችሁ? እውነት እንጃ እንጃ አይመስለኝም። በቃ ቁርስም ምሳም የለም ከዛሬ ጀምሮ እራትም የለም፣ እንደ ገብረ መንፈስ ቅዱስ ምስጋና ነው ብንባልስ? አረ ባይሆን የተፈጨውን እንብለው አትሉም? እንዲያውም ክፉ ቀን ሊመጣ ነው እያላችሁ አስፈጭታችሁ አስፈጭታችሁ አስቀምጣችሁ ይሄን። አዎ እውነቴን እኮ ነው። ይቺ ዓለም እኮ አስቸጋሪ ናት። ልብሱ አስቸጋሪ ነው። ምግቡ አስቸጋሪ ነው። ገንዘቡ በባንክ ያለው አስቸጋሪ ነው። ምክንያቱም ልብስ ጠጉር ከሆነ በባንክ ያለው ገንዘብ ማን ሊወርሰው የሚለው ጭንቀት እንቅልፍ አያስወስድም። እና አሁን ቅድም እሺ ጠጉር አላችሁ፣ እሺ ብሩን ማን ይውረሰው? እኛ ጠጉር ከለበስነ ብሩ ለማን ይሁን ትላላችሁ? እስቲ እዚህ ላይ መልስ ቅድም ይሁንልን አላችሁ። አሁን እሳ ብሩ ለማን ይሁን? ካልበላነ፣ ካልጠጣነ፣ ካልለበስነ ከባንክ ያለው ንግድ ባንክ ምን ምን ያለው ለማን ይሁን ብላችሁ ወስናችኋል። ምን አላችሁ? እንግዲያም ያው አስፈልገንም አላችሁ፣ መልሳችሁ አፈረሳችሁት። አይ ዓለም፣ አይ ዓለም፣ በደቂቃ ማነጽ በደቂቃ ማፍረስ። ከመ ሕንጻ ደቂቅ ኮነ መቅሰፍቶ አለ ዳዊት እኮ ነው። እንደ ሕፃን ሕንጻ ሆነ እምቦዩን ካብ ካብ ያደረጉና ሕፃናት ማታ ጨዋታ ፈረሰ አበይደ ፈረሰ ብለው የእምቦይ ካብ አድርገውት ይሄዳሉ። እንደዚያ መሆን የለበትም። ከቆረጡ መቁረጥ ነው። አያስፈልገኝም ካሉ መተው ነው። እና እሱም እንደ ቸርነቱ ነው፣ እኛም እንደ ሀሳባችን ስለሆነ አይዟችሁ፣ ያለ ሀሳባችን በፍጹም አያስገድድም። እግዚአብሔር ቸር ነው። አትጨነቁ። ጠጉሩንም አያለብሰንም፣ መብሉንም አይከለክለንም። አይዟችሁ አይዟችሁ፣ መልሰን ስለተጨነቅን ብዬ ነው አይደል? ጭሩር ጭሩር ስላለ አይዟችሁ አይመጣም። እንዲያው ቢሆን ለማለት ነው እንጂ ኧረ አይገኝም። ጻድቁ አቡነ ገብረ መንፈስ ቅዱስ ወጥ ተገኝቶ የት በየት ኧረ ቅሜው በቀረ፣ እዚህ መጥቶ ሞባይል መሰርሰሩ በቀረ፣ የራስንስ ይዞ መጠቀሙ በመጽሐፍም ታዟል። ኧረ መጽሐፍ ውጭ የሆነው መስረቁ፣ መዝረፉ፣ ሌብነቱ በቀረ፣ ደንበር ማፍረሱ በቀረ፣ የድሃዎችን ቤት በሊዝ እየገዙ ድሃዎችን ማስለቀሱ በቀረ፣ ከመንገድ ላይ ቆሞ በባጃጅ ገብቶ የሰዎችን ልብስ መቀማቱ በቀረ፣ ከቤተ ክርስቲያን ሳይቀር መጥተው ሞባይል የሚሰርቁ የሉም። ይህ በቀረ እንጂ መልበሱንስ እሱም አይጠላብንም ነበረ። አለባበሳችን ግን ይስተካከል አይደል? አይደል? ማንን ይመለከታል? ያው ሴቶቹ ሳቅ ሳቅ ይላሉ። እንደ ገብረ መንፈስ ቅዱስ ፀጉር መልበሱ ይቅርና ሱሪ መልበሱ ይቅር አይደል? ቀሚስ ልበሱ፣ እግዚአብሔር ፈቅዶላችኋል። የወንድ ልብስ አትልበስ ሴት፣ ሴት የወንድ ልብስ አትልበስ፣ ወንድ የሴት ልብስ አይልበስ። ኦሪት ዘዳግም ምዕራፍ 23 ቁጥር 2 ላይ ተጽፏል። በየጾታችሁ ይህ በሽታ ሲመጣ ተጠንቀቅ፣ ማስጠንቀቂያ ነው። ዓላማህን ጠብቅ፣ ጾታህን ጠብቅ። ብንሞትም ባንሞትም ተጠንቀን እንቆየው እግዚአብሔርን።
ይህን ያህል ዕድሜ የሰጣቸው ለምንድን ነው? ለእኛ ነው ባጭሩ፣ ለእኛ ለበረከት ነው። ጾሙ ለእኛ፣ ጸሎቱ ለእኛ፣ ስግደቱ ለእኛ ነው። እሳቸውም ክብር አግኝተውበታል። እርግጥ ክብራቸውን አሁን መጨረሻ ላይ ተናግሬ ጨርሳለሁ። እዚያ በኋላ ገብረ መንፈስ ቅዱስ ነፍሳቸው ከስጋቸው ስትለይ መላእክት መጡ ይላል። መላእክት መጡ። እዚያ በኋላ እመቤታችን መጥታለች። አባ እንጦንስ፣ አባ መቃርስ መላእክት በየነገዳቸው መጥተዋልና እንግዲህ መቼም የእሳቸው ዘመዶቻቸው የት ነው ያሉ እያለው ግብፅ ናቸው አይደል? ያው ግብፅ እንግዲህ አሁን ሰው ሲሞት የት ነው የሚቀበር? ሀገሩ ነው አይደል? መቼም አሁን ብዙ ጊዜ አሜሪካ እየመጣ ጎንደር ብዙ ሰው ይቀበራል፣ አይታቸዋል። ባይሆን ሬሳ አጋድሞ ላም አርዶ መብላቱ በጣም ያሳዝናል እንጂ አይ ጉድ! አስከሬን ተጋድሞ መብላት ትሎች ይሻላሉ ከተቀበረ በኋላ የሚበሉት። ከሰውና ከትል ማን ይሻላል? እናንተን አይደለም፣ አይዟችሁ፣ ሬሳ አጋድሞ የሚበሉትን ነው እንጂ እናንተን አይደል። እናንተማ አጋድማችሁ አትበሉ ትበላላችሁ። አዎ ሬሳ አጋድሞ የሚበሉትን እየየ ይባላል ሰው ሲመጣ አያን ጊዜ። አሁንማ ሲሰማ ሴቶቹ ደግሞ እንዲያውም ፊታቸውን እንትን እንዳይል የሬሳ የሀዘንተኛ ቅባት አለ ይባላል። እውነት ነው። እናት ሞታ ፊትን መኳኳል፣ አረ ጉዳይን እንዴት ያለ አይን ነው! ጉደኛ አይን፣ እናቱ ሙታ የሚኳኳል አይን። አይ እንዴት ያለ መልክ ነው! አባት ሙቶ ቅባት የሚቀባ መልክ። አይ ትውልድ! እናንተ እኮ አታደርጉም አይደል? አታደርጉም እናንተ አይታችሁትም አታውቁ እንኳን ልታደርጉ። እንዲህ እያልን እየነካካነ ሰው ቢገኝ መችስ ምን ይደረግ። አራት ሳቁ። ዛሬ አቡነ ገብረ ቅዱስ የሞቱበት ስለሆነ አይሳቅም። ለምን ነው የምትስቁ? የእኛን ሞት ስንሰማ የእኛ ሞት እኮ ነው ያሳቀን እንጂ እሳቸው አይደለም። እውነታችሁን ነው። የእኛ ሞት እኮ ነው ያሳቀን። ለምን የሞተውም እዚህ ሙቷል፣ ሐዘንተኛውም ደግሞ እዚህ ይበላል እና ነውር ነው። ወዲያው ቀብሮ ወዲያው መብላት ነው የሚሻል። አሰንብቶ እንደው ዝም ብሎ ሬሳ አጋድሞ መብላት አያስፈልግም። ነውር ነው፣ ኃጢአት ነው። እህሉ እንዴት ብሎ እንደሚወርድ እንጃ እኔ ከጉረሮ። ቀድሞ ቀድሞ እኮ በገጠሩ ገበሬው አያርስም። ዛሬም ቢሆን ያው ነው። አስከሬን ካለ ይፈታል አይደል? ይፈታል፣ በሬ ይፈታል፣ ክብር አለው። እህል አይቀመስም። መሳሳም ሁሉ እኮ የለም እስከሚቀበር ድረስ። ሐዘንተኛ እህል ይበላል እንዲህ ይበላል። ለገጠሩ አይቀምስም እኮ። በቶቻ በገመድ ታጥቆ ማቅ ለብሶ ፊት መንጨት አይገባም። እርግጥ የዛሬው ፊት የከተማው ፊት እንኳን ሊነጭ እርግ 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 እርግ። ዛሬ ማቅ መልበስ ቀረና ተወበል ታውቀዋለህ። ምርጥ ካፖርት ለልቅሶ ቀን ተብሎ የሚገዛ ካፖርት አለ፣ ውበት የሚጠብቅ እዚህ ላይ እዚህና ላይ ታክሻ ሞቅ አድርጎ የሚይዝ አይደለ? ይኸው የዛሬው ሐዘን ራስን መጠበቂያ ስለሆነ እባካችሁ እንተወውና ጻድቁ አቡነ ገብረ መንፈስ ቅዱስ ሀገራቸው ግብፅ ስለሆነ የቆዩ ደግሞ ምድረ ከብድና ዝቋላ ነውና እንዲያው የት ይቀበሩ ትላላችሁ? የት ይቀበሩ ትላላችሁ? ምዕመናን ሊቃውንቱ ያውቁታል። አባቶች መምህራኑ አባቶች ያውቁታል። ምዕመናን የት ይቀበሩ ትላላችሁ? እንደ አሜሪካው ወደ ግብፅ ተጭነው ይሄዱ በአውሮፕላን ትላላችሁ ወይስ ምድረ ከብድ ወይ ዝቋላ? ምን ይሁን? ዝቋላ ይቀበሩ ነው ምድረ ከብድ? የሞቱ ምድረ ከብድ እኮ ነው። የሞቱ ምድረ ከብድ ነው አለ። ዛሬ የሞቱበት ትላልቅ ዛፍ አለ። እዚያ መካከል ታጥራ ተይዛለች። ልብሳቸው ስጋቸው የተለየችበት ምድረ ከብድ ልዩ ነው። እመቤታችን አለች፣ ጌታችን አለ፣ ዘመዱ መጥቷል። ዘመዶቻቸው መጥተዋል። ማን ነው ዘመዳቸው? በድንግልናቸው ድንግል ማርያም፣ በንጽህናቸው በቅድስናቸው ድንግል ማርያም እናታቸው፣ ወገናቸው፣ ተጠሪ ዘመዳቸው መጥታለች። እዚህ እናታቸው የገብረ መንፈስ ቅዱስ እናት። እንደገና አባታቸው መጥቷል። ማን ነው እሱ? አቡነ ዘበሰማያት ብላችሁ ጸልዩ ያለው መድኃኔ ዓለም ክርስቶስ። ወንድሞቻቸው መጥተዋል፣ እና አባ እንጦንስ እና አባ መቃርስ፣ መላእክትም መጥተዋል። ከዚያ በኋላ ምን ተባለ? መቃብሩ የት ይሁን ተባለና መቼም የሚጠየቅ አባት ነውና መድኃኔዓለም ነው ተጠያቂው አይደል? እናት ናት የምትጠየቅ፣ አባት ነው እ አባት ነው። ቀብሩ እንዴት ነው ተባለ። ቀብሩ የት ይሁን? ትውልድ ሀገራቸው ግብፅ፣ ከዚያውም ንሂሳ የተጋደሉበት ወደ ኢትዮጵያ መጥተው ምድረ ከብድ ዝቋላ ነው። ቀብሩ የት ይሁን የት ይሁን? ዘመዱ ተነጋገረ። እንዲያ ስላችሁ ዘመድ ስላችሁ የጠራኋቸው ናቸው። እናት ድንግል ማርያም፣ አባት መድኃኔዓለም፣ ዘመዶች ቅዱሳን መላእክት። አይ አለ መድኃኔዓለም፣ ገብረ መንፈስ ቅዱስ የሚቀበር ኢየሩሳሌም ነው አለ። ወሰነ። ማን ወሰነ? መድኃኔዓለም ወሰነ። ኢየሩሳሌም። ዛሬ የስጋቸውንም የነፍሳቸውንም ቦታ ሊቃውንቱ ሲያነሱት ነበር። ወተቀበልዎ መላእክት በስብሐት ወማሕሌት እንዘ ይብሉ ሃሌሉያ ወአብእዎ ኢየሩሳሌም ሰማያዊተ። ይህ የነፍሳቸው ነው። መላእክት እልል እያሉ ነፍሳቸውን ኢየሩሳሌም ሰማያዊት አገቧት ይላል። ሁለቱ ነፍስና ስጋ፣ ስጋቸው ወደ ምድራዊት ኢየሩሳሌም ስትሄድ ነፍሳቸው ደግሞ ወደ ኢየሩሳሌም ሰማያዊት። አየኸው? ለየት የሚያደርገው ይህ ነው። የአቡነ ገብረ መንፈስ ቅዱስን በዓል ለየት የሚያደርገው ክብራቸው 562 ዓመት የጾሙት የጸለዩት ጸሎት ለራሳቸውም ጠቅሟቸዋል። ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ሱራፌል፣ ኪሩቤል ቅድም የምልጣኑ ተብሏል። ወረዱ ግሩማን መላእክት ኪሩቤል፣ ሱራፌል ወኪሩቤል ተብሏል። ወረዱ በሉ አስከሬኑን ያዙና በሰረገላ ብርሃን ጭናችሁ ኢየሩሳሌም፣ ምድራዊት ኢየሩሳሌም ውሰዱት። ወስዳችሁ እዚያ ነው ጎልጎታ እኔ አጠገብ ነው የሚቀበር ቀራንዮ አላቸው መድኃኔዓለም። መጡ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ሊቃነ መላእክት መጡ። አስከሬኑን አይ ጉድ፣ አይ ክብር፣ አይ ጸጋ፣ አይ በረከት እዘውት ሄዱ። በደመና በሰረገላ ብርሃን ጭነው መላእክት ወዴት ወሰዱት? ኢየሩሳሌም ወሰዱት። ኢየሩሳሌም ወስደው ጎልጎታ እንደዚህ ነው፣ በሰሜን በኩል ነው የተቀበሩ። እኔ አይቼዋለሁ ባይኔ። ኢየሩሳሌም ሄጄ ሳለ አቡነ ገብረ መንፈስ ቅዱስ መቃብር የት ነው ስል የአርመን ቤተክርስቲያን አለችና ከነሱ ከአርመኖች ቤተክርስቲያን መግቢያ ነው ያለች። እንዲሁም እንትኑ ይዞታው በአርመኖች እጅ ነው ያለችና በጣም ዋሻ ናት። ጎልጎታ የጌታ የተቀበረበት እንደዚህ ነው። የእሳቸው መቃብር እንደዚያ ናት። በዓይኔ ያየሁትን ነው የምነግራችሁ። ዛሬ አለ ኢየሩሳሌም። ሊቁ ምን አለ? ገብረ መንፈስ ቅዱስ፣ አባ ገብረ መንፈስ ቅዱስ ዘእግዚአብሔር ገብር፣ የእግዚአብሔር አገልጋይ አባ ገብረ መንፈስ ቅዱስ በኢየሩሳሌም ቅቡር፣ በኢየሩሳሌም ተቀበረ። አባ ገብረ መንፈስ ቅዱስ ዘእግዚአብሔር ገብር በእደ መላእክት ቅቡር። እንዲያ ነው ሊቃውንቱ። በእደ መላእክት ቅቡር ይኸው አመጣው። እንግዲህ ቅዱስ ያሬድ ሊቁ እኮ ነው። በእደ መላእክት ቅቡር፣ በመላእክት እጅ ተቀበረ ይልና በኢየሩሳሌም ሀገር እዚያ ቀጥሎ ነው የተቀበረበት። ቀባሪዎቹ እነማን ናቸው? ቅዱሳን መላእክት። በኢየሩሳሌም ሀገር አለ እዚያው ቀጥሎ ደግሞ የተቀበረበት ሀገር የት ነው? ኢየሩሳሌም። ዘኢይክል ሰብእ ዘኢይበጽሖ ሰብእ በእግር፣ ሰው በእግር ሂዶ የማይደርስበት፣ እንበለ ዳእሙ ዖፍ ዘይሰርር፣ በክንፍ የሚበር ወፍ ካልሆነ በቀር ሰው በእግሩ ሂዶ ከማይደርስበት ኢየሩሳሌም በመላእክት እጅ አቡነ ገብረ መንፈስ ቅዱስ የእግዚአብሔር አገልጋይ ተቀበረ ብሎ የመጨረሻውን ማሰናበቻ ተናግሮታል። ይህን ነው ሲዘምሩት ያደሩ ሊቃውንቱ። ይህን ነው ሲጸነጽሉት ያደሩ ሊቃውንቱ፣ ሲያሸበሽቡት ሲያመረግዱት ያደሩ። ይህንን እኮ ነው። ይህ እኮ መቀደስ እኮ ነው በእውነት ሊቃውንት። ይህ እኮ ትልቅ ቅድስና እኮ ነው። ይህንን መናገር፣ ይህንን ማገልገል፣ ቁሞ ማደር መታደል እኮ ነው። ጸጋ ክብር እኮ ነው። ለሊቃውንት የተሰጠ ጸጋ እኮ ነው። የቅዱሳንን ክብር በመግለጽ ከዚያ በኋላ ወስደው አስቀመጡ። መቃብራቸው እዚያ ሆነ። የሚገርመው መላእክት ደግሞ ምን አለ መሰላቸው? ግማሾቹ ኢየሩሳሌም፣ ምድራዊት ኢየሩሳሌም ወስደው ስጋቸውን ሲያስቀምጡ፣ ግማሾቹ ደግሞ ተቀበልዎ መላእክት እያሉ ወአብእዎ ኢየሩሳሌም ሰማያዊተ፣ ኢየሩሳሌም ሰማያዊት ወስደው ነፍሳቸውን አገቡት። ስጋቸውም ነፍሳቸውም ኢየሩሳሌም ገብቷል። አቡነ ገብረ መንፈስ ቅዱስ ስጋቸው ምድራዊት ኢየሩሳሌም፣ ስጋቸው ምድራዊት ኢየሩሳሌም፣ ነፍሳቸው ሰማያዊት ኢየሩሳሌም። ይሄ ነው የ562 ዓመት ዕድሜ ጸሎት፣ ስግደት ለዚህ አበቃቸው። እኛ ለዚህ እንድንበቃ ምን ማድረግ አለብን? ይችን ዕድሜያችን እንጠቀምባታለን፣ እንመጸውትባታለን፣ እንጾምባታለን፣ እንጸልይባታለን፣ እንሰግድባታለን። ይኸውላችሁ አጭርም ብትሆን ዕድሜያችን እንደ አባቶቻችን ይህን ክብር እንድናገኝ ኢየሩሳሌም ሰማያዊትን እንድንወርስ የስጋችንስ ካረፈበት ያርፋል፣ ነፍሳችን ገነትን እንድታገኝ ኢየሩሳሌም ሰማያዊትን እንድታገኝ እንደ አቡነ ገብረ መንፈስ ቅዱስ ባንሆንም እንጹም፣ እንጸልይ፣ የአቅማችን የቻልነውን ያህል እንጸልይ። ከዚህ በኋላ መሰናበቻ ሆነ። መጋቢት 5 ቀን አቡነ ገብረ መንፈስ ቅዱስ እሁድ ቀን አርፈው መቃብራቸው የስጋቸው መቃብር ኢየሩሳሌም ምድራዊት፣ ነፍሳቸው ኢየሩሳሌም ሰማያዊት ገባች። ይህንን ነው ነቢዩ ኢሳይያስ ኢያእመርክሙኑ ከመ ዘተሐተተ እምገጸ ዓመፃ ይከውን መቃብሩ በሰላም፣ ከኃጢአት የተለየ ሰው መቃብሩ በሰላም ይሆናል አይደል ያለ ትንቢተ ኢሳይያስ ምዕራፍ 57 ቁጥር 2 ላይ። ይኸው በሰላም ሆነ፣ በመላእክት እጅ ሆነ፣ መቃብሩ ተቀደሰ። በሰላም ማለት በኢየሩሳሌም ምስጢሩን ሲናገር ኢየሩሳሌም ለመቀበራቸውም በሰላም ብሎታል። ኢየሩሳሌም ማለት ሀገረ ሰላም ማለት ነው ይላል እና መቃብሩ በሰላም ይሆናል። ከሰው ለይተው ይወስዱታል። ወይነስእዎ ማእከል፣ ከቅዱሳን መካከል ለይተው ፍቱርቱ ሥላሴ ወስደው ኢየሩሳሌም ያስቀምጡታል። በሥላሴ ፈቃድ ነው የሄደ ያለው ትንቢት ተፈጸመላቸው። እንግዲህ በሰላም ተቀብረዋል። የተሰጣቸው ቃል ኪዳን ጽላታቸው ተቀርጾላቸው ገድላቸው ተጽፎላቸው በዓላቸው እንዲከበር ዝክራቸው እንዲዘከር እግዚአብሔር ፈቀደና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ካሏት ቅዱሳን አንዱ አቡነ ገብረ መንፈስ ቅዱስ ስለሆኑ ይኸው ቤተክርስቲያናቸውን ሰርታ አንጻ ጽላታቸውን ቀርጻ ገድላቸውን ጽፋ በዓላቸውን ታከብራለች፣ ዝክራቸውን ትዘክራለች። ይኸው እኔና እናንተ መጥተናል፣ ለዚህ በቅተናል። የዚያ ውጤት ነው ይህ በዓል የሚከበር። እግዚአብሔር ስለፈቀደ ነው፣ እግዚአብሔር ስለወደደ ነው። ጸሎታቸው፣ በረከታቸው፣ ጾማቸው ከኛ ጋር ይሁንልን።
አሜን።
የታመሙትን ይፈውስልን፣ የወጡትን ይመልስልን።
አሜን። አሜን።
በሉ እንግዲህ የጻድቁን ጨርሻለሁ። መጨረሻ ላይ መድኃኒት አለ ለቤተ ክርስቲያን እናገራለሁ ብዬ የለ እሱን ልናገር ነኝ። እንግዲህ አዳምጡኝ። የተኛችሁ እንዳላችሁ ንቁ፣ ተቀሳቀሱ፣ እንዳያመልጣችሁ። ወይ ጉድ! እንዴት ያህል መድኃኒት ይሆን? ቀላል ነው። እስራኤል የተጠቀሙበት መድኃኒት ነው ባጭሩ። እስራኤል ከግብፅ ሊወጡ ሲሉ በግብፅ ሀገር ፈርዖን በቅኝ ግዛት ካቆያቸው በኋላ ልቀቅ ሲለው ሙሴ አልለቅም ሲል እግዚአብሔር አንድ ነገር አደረገ። የመጨረሻው መልቀቂያ ሞተ በኩር ይባል ነበረ። የሚገርማችሁ ነበር። ሞተ በኩር የግብፃውያን በኩር በኩር የሚሞትበት እና እግዚአብሔር ለሙሴ የግብፃውያንን በኩር በኩሩን ላጠፋ ነው፣ የእስራኤልን በኩር በኩር ለይልኝ አለው። እንዴ የግብፃውያንን በኩር በኩር ስታጠፋ የዕብራውያን በኩርስ እንዴት ይተርፋል? በኩር ምንጊዜም በኩር ነው አይደል? አሕዛብ ጋር የምንለያየው በምንድን ነው? በመልክ ነው? በመልክ እኮ አንለያይም። በሃይማኖት ነው የምንለያየው እንጂ ሰው ሰው ነው። እና ሰው ሰው ነውና በኩር በኩሩን የሚቀስፈው መልአከ ሞት ሲመጣ እስራኤልንና ግብፃውያንን በምን ይለያቸዋል አለው። አሃ ጥሩ ጥያቄ ጠይቀሃል ሙሴ አለው። እንዳይሞቱ እንዳይታመሙ ስሙ ቸነፈርም ይባላል። ቸነፈር የአሁኑ በሽታ ቸነፈር ነው ስሙ። አሁን ሌላ አዲስ አወጥተውለት ነው እንጂ እንደ ቀድሞ መጽሐፍ ላይ ማን ይባላል? ቸነፈር፣ ተንቀሳቃሽ በሽታ።
ወረርሽኝ በሽታ የሚባል እና ከዚያም ቤት እዚያም ቤት የሚገባ ማለት ነው። ወረርሽኝ ማለት የሚወር ማለት ነው። እንደ ዝንብ ወረርሽኝ ማለት እንደ ዝንብ የሚወር በሽታ ማለት ነው። ኋላ እግዚአብሔር ምን አለው ሙሴን? በግ ረዱ በየቤቱ በግ አርዳችሁ የበጉን ደም ከመቃን መድረኩ ላይ ቅቡት፣ እርጩት። ያን እያየ በሽታው አቤታችሁ አይገባም። እንኳን ሊገድላችሁ እንኳን ሊገልባችሁ በፍጹም በዚያች ስር አይልም አላቸው። እሺ አለ ሙሴ ለሕዝቡ ነገረ። በጉን እያረዱ ደሙን ምን አደረጉ? ቤታቸውን ረጩ። ከደጃፋቸው ላይ ምን አደረጉ? ቀቡ፣ አስቀመጡ። መጣ ሞተ በኩር ይባላል። በኩር በኩርን የሚገድል እዚያ ያ ደም መስዋዕት ነው። የኦሪት መስዋዕት ነው በጉ። ያን በግ ሳያርዱ የቀሩ ደሙን ያልረጩ ያልቀቡ ግብፃውያን ነበሩ። እግዚአብሔርን ስለማያምኑ የእግዚአብሔርን ቃል ስለማይቀበሉ ያን አላደረጉም። ሞተ በኩር መጣና ባዶ ቤት አገኛ። ያልተቀባ ቤት፣ ያልተረጨ ቤት አገኘ። ዛሬ አሁን ባዶ ቤት ጥላችሁት ቤቱን ዘግታችሁት ሁላችሁ ስትሄዱ ኋላ ኑራችሁ መጣችሁ ስትከፍቱት ከውስጡ ምንድን ነው የምታገኙ? ሸረሪት። ሸረሪት ነው ዘግቶበት የሚገኝ። ያላመነ ያልተጠመቀም ውስጡ ሸረሪት አጋንንት ነው የሚያድሩበት። ይህን ታውቃላችሁ? አዎ፣ ያ ደመ በግ ነው፣ እኛ ደመ ክርስቶስን ነው። እና ባዶ ቤት አገኛ ማን? አረ ባዶ ቤት እንዳይገኝ ተጠንቀቅ፣ ተጠንቀቂ። ክፍት ሆኖ የግብፃውያንን ቤት ሲያገኝ ሞተ በኩር ገባና አንገት አንገቱን ይቃጫው ጀመር። በኩር በኩሩን ከዚያም ቤት ዋይ ዋይ ዋይ፣ ከዚያም ቤት ዋይ፣ ማን ያላቅስ? ልቅሶ በልቅሶ ሆነ። ወደዚያ ሄደ መልአከ ሞት ሞተ በኩር ድች ብሎ ሲያይስ ዕብራውያን ደጃፉ ተቀብቷል፣ ቤቱ ተረጭቷል። ኧረ ኧረ አለና ለራሱ ፈርቶ ወደኋላ እየሸሸ ማን ነው እሱ? ማን ነው? ሞት። ሞት ይፈራል። የሚያስፈራረው ካገኘ እንደነ ገብረ መንፈስ ቅዱስ ያለ ጀግና ካገኘ ፈሪ ነው፣ ደፋር እንዳይመስላችሁ። አዳኛው ልጅ የምናውቀው በልቅሶ ነው፣ በሸ እንጂ በሌላ ስላልሆነ ነው። ምክንያቱም አልቃሻን የሚፈራው አለ? አልቃሻን ሰው ይፈራዋል? አልቃሻን ማን ይፈራዋል? ጀግና ነው የሚፈራ፣ ታጥቆ የሚጠብቅ ነው። እና ሞተ በኩር ዕብራውያንን አንድም ሕፃን ሳይሞትባቸው በሰላም ተረፉ። ምን ስላደረጉ? ቤታቸውን ደሙን የመስዋዕቱን ደም ስለቀቡ ስለረጩ። ያ ምሳሌ ነው። ይገርማቸዋል። ያ ምሳሌ ነው እንዳላበዛ። ለእኛ ግን በጉ መድኃኔ ዓለም ክርስቶስ ነው። ደሙ የተቀበልነው ቅዱስ ሥጋው ክቡር ደሙ ነው። ያ ምሳሌ ነው ብያቸዋለሁ። ያ ምሳሌ የነበረው ደመ በግ ይባላል። ደመ በግ እስራኤልን ከቸነፈር ከሞት ከጠበቀ አማናዊ ቅዱስ ሥጋው ክቡር ደሙ የጸሎት ሁኔታ የማያውቅ ትውልድ ተነስቶ ገብረ መንፈስ ቅዱስ አያማልድም ሲል።